ህዝብና ሀገሩን በመጠበቅ አልፎም ለወገኖቹ ሰብአዊ ድጋፉን ባገኘው አጋጣሚ ሲለግስ የቆየው የሰሜን ዕዝ ሀገር መከላከያ ሰራዊት ከአጥፊው የህወሓት ታጣቂ ቡድን ምግብና ውሃ ከማቅረብ ይልቅ ጦር ሰብቆ በውድቅት ሌሊት አፈሙዝ አዞረበት። በየትኛውም ችግር ውስጥ ሆኖ ሁሌም ጀግንነትና ወኔ የማይለየው ሰራዊትም በየአቅጣጫው አጸፋዊ ምላሽን አጧጧፈው። በቀናት ልዩነት የአጥፊውን ቡድን ትንኮሳ ከመከላከል አልፎ ወደ ማጥቃት መግባት ተቻለ። በ2 ሳምንታት ዕድሜ ውስጥ በምዕራብ ትግራይ በዳንሻ ገብቶ በአከርን አቋርጦ የሱዳን አዋሳኝ ላይ የምትገኘውን ማይክድራ ላይ ጠላትን ደምስሶ ቃፍታና ሁመራን ጨምሮ መቆጣጠር ችሏል። እድሪስና አዲጎሹ ላይ የገጠመውን ጦር ሰብሮ ሽራሮ ከተማን በመቆጣጠር አዳግራይና አዲጎዙም ላይ ያለውን ኃይል ደምስሶ ሽሬን መቆጣጠር መቻሉን ነው የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በሰጡት መግለጫ ያነሱት። ከምዕራብ ግንባሩ በተጓዳኝ በደቡብና ምስራቅ ግንባር ላይ ተመሳሳይ ድሎች ማስመዝገብ ተችሏል።
በደቡብ ግንባር ዋጃ የሚባል ቦታ ላይ መከላከያ ምሽግ ይዘው ነበር። ሰራዊታችን ወደ ዋጃ መገስገስ ሲጀምር ዋጃን ለቋል። ያለ ውጊያ ነው የለቀቀው። ከዛ ወደ አላማጣ ነው የወጣው። ከአላማጣም ወደ ኮረም ነው የሸሸው። አላማጣም በሰራዊታችን ቁጥጥር ስር ይገኛል። ከዚህ በተረፈ ጨርጨር የሚባል ቦታ ነበር በምስራቅ ግንባር። ጨርጨር ላለመልቀቅ በጣም ርብርብ አድርጓል። ግን ያው በሰራዊታችን ጀግንነትና ጥንካሬ ጨርጨርም ተሰብሯል። ሰራዊታችን ገስግሶ አሁን መሆኒ የሚባል ገብቷል።
ሰራዊቱ በቀጥታ የደረሰበትን ጥቃት በመከላከል ይህን ጸረ ሕዝብ ቡድን ለመደምሰስ በከፍተኛ ወኔና ጀግንነት ገድል እየፈጸመ ነው። ጠቅላይ ኤታማዦር ሹሙ በተጠቀሱት ነፃ የወጡ አካባቢዎች ላይ የትግራይ ሕዝብ አጨብጭቦ ከመቀበል ባለፈ ጽንፈኛው ቡድን መከላከያን ከኋላ እንዲወጋለት ቀደም ብሎ ያስታጠቀውን መሳሪያ ሁሉ ለመከላከያ እያስረከበ ነው። በምዕራብ ትግራይ እስከ ሽሬ ባለው አካባቢ ብቻ ከ200 በላይ መሳሪያዎች ህዝቡ ለመከላከያ አስረክቧል።
ህዝቡ ከሰራዊታችን ጋር የወገነበት ሁኔታ ነው ያለው። ውጊያው ቶሎ ፈጥኖ እንዲያልቅለት ይፈልጋል። ቶሎ ብሎ ወደ ሰላማዊ ኑሮው ለመመለስ ከፍተኛ ጉጉት አለው። ይሄ አንዱ በጦርነቱ ውስጥ የታየ ክስተት ነው። ሌላው ህዝቡ መረጃ ይሰጣል ለሰራዊታችን። ጠላት ከባድ መሳሪያ የት ነው ያስቀመጠው? ከየት ነው የሚተኩሰው? ወዴት ነው የሸሸው? ወዴት ነው ከፍተኛ ኃይል ያለው? ወዴት ነው የማስመሰል ኃይል ያለው የሚለውን ህዝቡ ለሰራዊታችን መረጃ በመስጠት ሰራዊታችንን በከፍተኛ ደረጃ እየደገፈ ወደ መሀል ትግራይ እንዲገባ ድጋፍ እየሰጠ ይገኛል።
የጁንታው ህወሓት አጥፊ ቡድን በስልጣን ላይ ያለ የህዝብ ግፊት ሲበዛበትና ወደ መቀሌ ካመራ በኋላ ባለፉት 2 ዓመታት ራሱን ለጦር ሲያዘጋጅ መቆየቱን የሚያሳየው 11 ብርጌድ ልዩ ኃይልና 14 ብርጌድ ዞባ ወይም ዞን ሰራዊት ማዘጋጀቱ ነው። እነዚህ ብርጌዶች እያንዳንዳቸው እስከ 2500 የሰው ኃይል አላቸው። መሳሪያዎችም በኮንትሮባንድ ጭምር በማስገባት ሲዘጋጅ ቢቆይም መከላከያ ሰራዊቱን ግን ሊገዳደር አልቻለም። በቀጣይ ቀናት የሚኖሩት ኦፕሬሽኖች በቀጥታ ጁንታውን በቀለበት ውስጥ መጣል የሚያስችሉ ናቸው።
አክሱምና አድዋ እንቀጥላለን። በዛላምበሳም ወደ ዛላምበሳ፣ ወደ ዕዳጋ ሐሙስ እና ወደ ውቅሮ እንቀጥላለን። በምስራቅም ወደ መቀሌ እንቀጥላለን። በራያ ያለውንም እንጨርሳለን። ከዛ በኋላ ጠላት ወደ ቀለበት እንዲገባ የሚያደርግ ስራ አቅደን እየሰራን ነው።
ጠቅላይ ኤታማዦር ሹሙ ከጋዜጠኞች በቀረበላቸው ጥያቄ ላይ ማብራሪያ ሲሰጡ የውጭ ወታደራዊ ኃይል ድጋፍ አለ ተብሎ ጁንታው የሚያወራው ከፕሮፓጋንዳ ያለፈ አይደለም ብለዋል። ኢትዮጵያ ለዚህ ቡድን ከሌላ ሀገር ኃይል ልትጠይቅ ቀርቶ በውጭ የሚገኙ በሺህ የሚቆጠሩ ሰራዊትን እንኳን አልጠራችም። ሀገሪቱ በማሰልጠኛ ተቋማት የሚገኙትን የሰራዊት አባላት እንኳን ሳትጠቀም በጥቂት እዞች በአጭር ቀን ትግራይን ነፃ የማውጣት አቅም አላት ብለዋል። የልማት ተቋማትን እያወደመ የሚገኘው የታጠቀው ቡድን በተለይ የመከላከያውን ጉዞ የሚያደናቅፍ መስሎት የመንገድና ድልድይ መሰረተ ልማትን እያፈረሰ ነው ብለዋል። ሰራዊቱ ንጹሐን ሳይጎዱ መሰረተ ልማት ሳይወድም አጥፊ ቡድኑን ብቻ ግብ ያደረገ እርምጃ ነው እየወሰደ የሚገኘው።
ቤተክርስቲያን በመድፍ እንዲመታ ኢላማ ቤተክርስቲያን ጋር ያስቀምጣሉ። ብዙ ህዝብ የተሰበሰበበት ጋር ኢላማ ያስቀምጣሉ። ኮማንድ ፖስት ይመሰርታሉ። አሁን መቀሌ ላይ ብዙ ኢላማዎች አሉ። መቀሌ ላይ ግን እስከዛሬ የወሰድነው እርምጃ አንድም ሲቪል በማይነካበት ነው። እዛ ህዝቡ ውስጥ ሆነው ጦሩን እያዘዙ እየወጉን እንዳሉ እያወቅን ህዝቡን ላለመምታት ትተናቸዋል። አንድም ቤተክርስቲያን አልመታንም። መቀሌ ላይ የመታነው፣ በአውሮፕላን የመታነው ቦታ የነሱ ኮማንድ ፖስት፣ ከፊል ኮማንድ ፖስት የነበረ፣ መሳሪያ ግምጃ ቤት የነበረ፣ ከከተማ ወጣ ያለ ነው። ከከተማ ወጣ ያለ ነው። ህዝቡን ይጎዳል ወይስ አይጎዳም ብለን እንትን analysis ሰርተን የወሰንነው።
ሰራዊቱ አጥፊ ቡድን እጅ እስኪሰጥ አሻፈረኝ ካለ ደግሞ እስኪደመሰስ ድረስ ትግሉን የሚቀጥል ሲሆን በሂደቱ የውጭ ሀገር ዜጎች በሰራዊቱ ታግዘው እንዲወጡ እየተደረገ ነው። በዚህ ሽፋን ጁንታው እንዳያመልጥ ሁለገብ ጥንቃቄ እየተወሰደ ነው።
ሌሎች አገሮች ዜጋዎች አሉ፣ እዛ መቀሌ አሉ፣ እዚህ ወልቃይት ስኳር ፕሮጀክት አካባቢ አሉ፣ የሆነ የመንገድ ስራ አለ በዚህ በምዕራብ እዛ አካባቢ አሉ። የመንገድ ስራ ጋር ያሉት እስራኤላውያን ናቸው። እነሱን አውጥተናቸዋል። እኛ ራሱ የኛ ኃይል ነው ያወጣቸው። እዛ ውስጥ ተደብቆ የሚወጡበት መንገድ የለም። የስኳር ፕሮጀክቶችም ያሉት ከ200 በላይ ዜጎች አሉ፣ የውጭ ዜጎች፣ እነሱንም እናወጣለን። በእኛ እዝ ስር ሆነው ስለሚወጡ በዛ የሚወጡበት እድል የለም። በምስራቅ በኩል ከመቀሌ የወጡ አሉ። ወደ ሰመራ ወጥተው ብዙ check point አልፈው investigate ተደርገው ትክክለኛ international community መሆናቸው ሲረጋገጥ ነው ወደ መሀል ሀገር ወደ አዲስ አበባ የሚመጡት። So በዛም የመውጣት እድል የላቸው።
የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ህብረተሰቡ ከመከላከያው ጎን በመቆሙ ሰራዊት ውስጥ ከፍተኛ መነቃቃትን ፈጥሯል ሲሉ ምስጋናቸውን አቅርበዋል። ህዝቡ እያደረገ ያለው ድጋፍ የሚያሳየው ቡድኑ ምን ያህል ከኢትዮጵያ ህዝብ ልብ የወጣና ጠላትነቱ በሁሉም ህብረተሰብ ውስጥ ያለ መሆኑን የሚያሳይ በመሆኑ በአጭር ጊዜ የሚገባውን ቅጣት እንዲያገኝ ይደረጋል ብለዋል።